ዘሩ እየተበላሸ ስለመጣ ኢየሱስ ክርስቶስ በዛ ዘር ሊመጣ አይችልም። ምክንያቱም ኢየሱስ ክርስቶስ መምጣት ያለበት በሰው ዘርነት እንጂ በመልአክ ዘርነት ሊሆን አይችልም። ስለዚህ መላእክቶች መንፈስ ናቸው፣ ከሰው ጋር የመገናኘት ኃይል የላቸውም፣ ሊሆን አይችልም የሚለው ነገር የሚሰራ አይደለም። ስለዚህ መላእክት በስጋ የመገለጥ አቅም አላቸው። ታዲያ አዳም የሞተው ማንነቱ ማን ነው? አዳም የሞተው ማንነቱ የውስጠኛው ማንነቱ መንፈሱ እንደሆነ እንመለከታለን ማለት ነው። ምክንያቱም የሰው ሁለንተናዊ ማንነት መንፈስ፣ ነፍስና ስጋ ነው። ማናቸው የእግዚአብሔር ልጆች? ማናቸው የሰው ሴት ልጆች? ይሄ በትክክል እንደ መጽሐፍ ቅዱስ ሊተረጎም ያስፈልጋል። By the way መጽሐፍ ቅዱስን በመጀመሪያ ልንተረጉመው የሚገባን ከራሱ ከመጽሐፍ ቅዱስ ሊሆን ይገባል። ሰላም የዚህ ፕሮግራም ተከታታዮች እንደምን አላችሁ? በሰብለና ፋሲል ሚኒስትሪ የሚተላለፍ ሳምንታዊ ፕሮግራም ነው ይሄ። ባለፈው ሳምንት እንግዲህ የጨረስነው እስከ የቅንነት ክፍለ ዘመን የሚለው ሀሳብ ድረስ ተመልክተናልና በዛ በቅንነት ክፍለ ዘመን ውስጥ እንግዲህ የእግዚአብሔር ፍርድ ካቆመ በኋላ ክፍለ ዘመኑን የተዘጋው በእግዚአብሔር ፍርድ እንደሆነ ተመልክተናል። እንግዲህ የእግዚአብሔር ፍርድ ካለቀ በኋላ ወደ ሕሊና ክፍለ ዘመን እንገባለን ማለት ነው። ነገር ግን እግዚአብሔር በፍርድ ብቻ ሳይሆን የዘጋው ይሄንን ክፍለ ዘመን፣ እግዚአብሔር ደግሞ የመዳንን የመዋጀትን ቃል ኪዳን በዘፍጥረት ምዕራፍ 3 ቁጥር 15 እንደገባ ለሰዎች ልጆች ተመልክተናል። አዳም ከዛ ፍሬ በበላ ጊዜ nature ኡ ወይም ደግሞ ተፈጥሮ ተለውጧል። ተፈጥሮ የሆነው ምንድን ነው? ኃጢአት ነው የሆነው። ኃጢአተኛ ሆነ። በፊት ጻድቅ የሆነ ተፈጥሮ ነበረው። በእግዚአብሔር ፊት የመቆም መብት ነበረው። በእግዚአብሔር ፊት ያለ ኃጢአተኝነት ስሜት የመቆም ወይም ደግሞ ያለ ኃጢአተኝነት ያለ ፍርሃት የመቆም መብት የነበረው፣ አሁን ግን በእግዚአብሔር ፊት መቆም አልቻለም። ከእግዚአብሔር እንደተሸሸገ ከእግዚአብሔር እንደተደበቀ እንመለከታለን ማለት ነው። እግዚአብሔር ከዛ ጊዜ በኋላ እንግዲህ ለሰዎች ሁሉ የገባው ቃል ኪዳንን አይተን ከዛ በኋላ ወደሚቀጥለው የህሊና ክፍለ ዘመን እንሄዳለን። በዘፍጥረት ምዕራፍ 3 ቁጥር 15 ላይ እንደዚህ የሚል የእግዚአብሔር ቃል እንመለከታለን። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ ይላል። ማለት ስለ አንድ ዘር ነው የሚያወራው። ያ ዘር ደግሞ ኢየሱስ ክርስቶስ እንደሆነ እንመለከታለን። እና መጽሐፍ ቅዱስ በሙሉ የሚያወራው ስለ ክርስቶስ ኢየሱስ ነው። ኢየሱስ ክርስቶስ እንዴት ነው ወደዚህ ምድር የሚመጣው? ስለዚህ ይሄንን እያየን ነው የምንሄደው። በዚህ ውስጥ ደግሞ የተለያዩ የሆኑ ንዑስ ርዕሶች አሉ እና እነሱን እያየን እንሄዳለን ማለት ነው። እንግዲህ እግዚአብሔር ዘር እየመረጠ ነው። ይህን ዘር የሚመጣበትን መንገድ እየፈለገ እንመለከታለን። የህሊና ወይም ደግሞ ቅድመ የውሃ ጥፋት ዘመን ይባላል። የህሊና ወይም ደግሞ ቅድመ የውሃ ጥፋት ዘመን ይባላል። በዚህ ክፍለ ዘመን በዋናነት የምንመለከተው ሴት የሚባለውን የአዳምን ልጅ ነው። በዚህ ክፍለ ዘመን የተመለከትነው በዋናነት አዳምን ነው። እንግዲህ ምድር ከተረገመች በኋላ የተለያዩ እግዚአብሔር ፍርድ ካደረገ በኋላ በዘፍጥረት ምዕራፍ 4 ላይ ስንመጣ ከኤደን ገነት already ሰው ተባሯል። አቤልና ቃየል ተወልደዋል። ከዛ በኋላ ደግሞ ቃየል ደግሞ በወንድሙ ቀንቶ አቤልን እንደገደለ እንመለከታለን። ከዛ የቃየልን ትውልድ አምስተኛ ትውልድ በምናይበት ጊዜ ላሜህ ሁለት ሚስቶችን ሲያገባ እንመለከታለን። እሱ ብቻ ሳይሆን እሱ ራሱ ደግሞ ላሜህ የሚባለው ሰው እንደገደለ እንመለከታለን። እንግዲህ የቃየል ዘር በምንመለከትበት ጊዜ በፍጹም የእግዚአብሔርን ስርዓት ሲያመሰቃቅለው እንመለከታለን። ዘሩ ራሱ የእግዚአብሔርን ስርዓት ሲያበላሽ፣ ሲያመሰቃቅል እንመለከታለን። እግዚአብሔር ከዛ በኋላ የዘሩን ምርጫ ወደ ሌላ ሲያደርግ እናያለን። በዘፍጥረት ምዕራፍ 5 ላይ እግዚአብሔር የዚህ የቃየልን ዘር totally በሙሉ ትቶ አዲሱን ዘር ይዞ የክርስቶስን ዘር በዛ ሲያደርገው እንመለከታለን። በዘፍጥረት ምዕራፍ 5 ከ1 እስከ 3 እንደዚህ የሚል ቃል አለ። የአዳም ትውልድ ሐረግ እንደሚከተለው ነው። እግዚአብሔር ሰውን ሲፈጥረው በራሱ አምላክ አምሳል አበጀው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። በፈጠራቸውም ጊዜ ሰው ብሎ ጠራቸው። አዳም ዕድሜው 130 ዓመት በሆነ ጊዜ እርሱን ራሱን የሚመስል ወንድ ልጅ ወለደ፣ ስሙንም ሴት ብሎ ጠራው። ክብር ለእግዚአብሔር ይሁን። እንግዲህ አዳም አዲስ ትውልድ ይዞ በሴት በኩል ሲሄድ እንመለከታለን። አዳም ከዛፍ ፍሬ በበላ ጊዜ እግዚአብሔር የተናገረው ነገር አለ። እግዚአብሔር ምን ብሎታል? በእርግጥ ሞትን ትሞታለህ ብሎታል። ነገር ግን አዳምን ስንመለከተው ወደ 930 ዓመት እንደኖረ መጽሐፍ ቅዱስ ይነግረናል። ከኤደን ገነትም ከተባረረ በኋላ ከዛፉም ከበላ ከዛፉ ፍሬም ከበላ በኋላ በሕይወት እንደኖረ እንመለከታለን። ታዲያ አዳም የሞተው ማንነቱ ማን ነው? አዳም የሞተው ማንነቱ የውስጠኛው ማንነቱ መንፈሱ እንደሆነ እንመለከታለን ማለት ነው። ምክንያቱም የሰው ሁለንተናዊ ማንነት መንፈስ፣ ነፍስና ስጋ ነው። በመጽሐፍ ቅዱስ ላይ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁና ስጋችሁ ኢየሱስ ክርስቶስ በሚመጣበት ጊዜ ያለ ነቀፋ ይገኝ ይላል። ማለት ስለ ሰው ሁለንተናዊ ሳወራ የሰው ሁለንተናዊ መንፈስ፣ ነፍስና ስጋ እንደሆነ እንመለከታለን። እንግዲህ ከዚህ ከሶስቱ ማንነት ውስጥ አንደኛው ማንነቱ የአዳም እንደሞተ እንረዳለን ማለት ነው። ነገር ግን አዳም በመንፈስና በነፍስና በስጋው ግን ወደ 930 ዓመት እንደኖረ እናያለን። እግዚአብሔር ሰውን ሲፈጥር በመንፈስም በነፍስም በስጋም ለዘላለም እንዲኖር አድርጎ ነበር የፈጠረው። ነገር ግን አዳም ከዛ ዛፍ ፍሬ ከበላ በኋላ የሰው ልጅ ሞትም ሞቷል። በመንፈሱ መጀመሪያ ሞተ። ከዛ በኋላ ደግሞ ስጋው ደግሞ አፈር ነህና ወደ አፈር ትመለሳለህ ተብሎ እንደዚሁ ደግሞ የስጋ ሞትንም ይዞ መጥቷል። በመጨረሻ ደግሞ የነፍስንም ሞት ይዞ መጥቷል። ማለት የዘላለምንም ሞት ይዞ መጥቷል። በሶስቱም ማንነት ሞት መጥቷል። እነኚህ ሞት ግን በአንድ ጊዜ የሚፈጸም ሳይሆን ተራ በተራ የሆነ ነው። መጀመሪያ የሰው ልጅ በመንፈሱ ሞቷል። ከዛ ዛፍ ፍሬ እሱ ብቻ ሳይሆን ማንም ከአዳም የተወለደ በሙሉ በመንፈሱ እየሞተ ነው የሚወለደው። ምክንያቱም በአንዱ አለመታዘዝ ኃጢአት ወደ ዓለም ገብቷል። ሞትም እንደዚሁ ደግሞ ወደ ዓለም እንደገባ መጽሐፍ ቅዱስ ይናገራል። ምንም ኃጢአት እንኳን ያልሰሩ ሰዎች በአዳም ምክንያት ኃጢአተኞች ናቸው። ስለዚህ ሰው ሁሉ ምንድን ነው? የሞተ ነው። በእግዚአብሔር ፊት የመቆም መብት የላቸውም። Nature ኣቸው ተፈጥሮ የሰው ተፈጥሮ ተለውጧል። በዘፍጥረት ምዕራፍ 3 ላይ የሰው ታሪክ ተለውጧል። ስለዚህ ሰው ማንኛውም ሰው ወይም ደግሞ ማንኛውም ክርስቲያን በደንብ አድርጎ ከዘፍጥረት 1 ጀምሮ እስከ ዘፍጥረት ምዕራፍ 3 ድረስ በደንብ ካላጠና መጽሐፍ ቅዱስ ትርጉም አይሰጠውም። ዋናው ትርጉም ዋናው ሐሳብ ያለው የመጽሐፍ ቅዱስ መጽሐፍ ቅዱስም የተጻፈበት ምክንያት ይሄ ነው። የሰው ልጅ በኃጢአት ወደቀ። ከኃጢአቱ ደግሞ እግዚአብሔር እንዴት አድርጎ እንደሚዋጀው እንደሚያድነው የተጻፈበት ቦታ ነው። ያ ነው እስካሁን ድረስ እየሄደ ያለው። ስለዚህ በዚህ በዘፍጥረት ምዕራፍ 5 1-3 ላይ ስንመለከት እግዚአብሔር አንድ ሌላ ዘር የቃየንን ዘር ትቶ ሌላ ዘር ሲመርጥ እንመለከተዋለን። አዳም የትውልድ ሐረጉ ብሎ እንግዲህ አዳም እርሱን የሚመስል ሰው ሴትን እንደፈጠረ እንመለከታለን። ዘፍጥረት ምዕራፍ 5ን ሙሉን ስንመለከት ከሴም ጀምሮ እስከ ኖህ ያለውን እንመለከታለን። እንግዲህ በዚህ ዘር መካከል አንድ በጣም የሚገርም ሰው በመካከል እናገኛለን። እሱም ሄኖክ ይባላል። ሄኖክ በአካሄዱ እግዚአብሔርን ስለመሰለ እግዚአብሔር እንደወሰደውና በስጋ እንዳልሞተ እንመለከታለን። እንግዲህ በመጽሐፍ ቅዱስ ውስጥ በስጋቸው ካልሞቱ አንዱ ሄኖክ ሲሆን ሁለተኛው ደግሞ ኤልያስ እንደሆነ እንመለከታለን ማለት ነው። እንግዲህ በዚህ ከሴም ጀምሮ እስከ ኖህ ባሉት ዘሮች ውስጥ እጅግ በጣም ብዙ ሰዎች እንደተዋለዱ እንመለከታለን። በጣም እጅግ ብዙ ሰዎች ተወለዱ፣ በጣም ብዙ ሰዎች ተዋልደዋል። በዚህ መካከል ደግሞ ሌላ ከሄኖክ ውጪ አንድ የሚያስገርም ሰው እንመለከታለን፣ ኖህ የሚባል። መጽሐፍ ቅዱስ በዘፍጥረት ምዕራፍ 5:29 ላይ እንደዚህ ይላል ስለ ኖህ። ስሙንም እግዚአብሔር በረገማት ምድር ከልፋታችንና ከጉልበታችን ድካም ያሳርፈናል ሲል ኖህ ብሎ ጠራው። አባቱ ላሜህ እንግዲህ ምን ብሎ ጠራው? እግዚአብሔር ከዚህ ከተረገመች ምድር የሚያሳርፈን ልጅ ነው ብሎ ኖህን ስሙን እንደዛ ብሎ ሲጠራው እንመለከታለን። እንግዲህ በዘፍጥረት 5 እንደነገርኳችሁ እጅግ በጣም ብዙ ሰዎች ተዋልደዋል። እጅግ ምድርን እየሞላ ነው ሰው። በዚህ መካከል ግን በዘፍጥረት ምዕራፍ 6 ላይ የሚያስደንቅና የሚያስገርም ነገር ሲፈጠር እንመለከታለን። የእግዚአብሔርን ሐሳብ እንደገና ወደ ሌላ አቅጣጫ ሰው ሲወስደው እንመለከታለን። በዘፍጥረት ምዕራፍ 6 ከ1 እስከ 2 እንደዚህ የሚል የእግዚአብሔር ቃል እንመለከታለን። ሰዎች በምድር ላይ እየበዙ ሲሄዱ ሴቶች ልጆች ተወለዱላቸው። የእግዚአብሔር ወንዶች ልጆች የሰዎችን ሴቶች ልጆች ውብ ሆነው አዩአቸው፣ ከመካከላቸውም የመረጧቸውን አገቡ ይላል። ቁጥር 4 ላይ ደግሞ ስንመለከት እዛው ዘፍጥረት 6 ምዕራፍ ቁጥር 4 ላይ እንደዚህ የሚል የእግዚአብሔር ቃል እናያለን። የእግዚአብሔር ልጆች የሰዎችን ሴቶች ልጆች ተገናኟቸው፣ ልጆች በወለዱ ጊዜም ሆነ ከዚያ በኋላ ኔፍሊም የተባሉ ሰዎች በምድር ላይ ነበሩ። እነርሱም በጥንቱ ዘመን በጀግንነታቸው ከፍ ያለ ዝና ያተረፉ ናቸው ይላል። እንግዲህ ምንድን ነው እዚህ ጋር የተፈጠረው? እንግዲህ እዚህ ጋር ስንመለከት የእግዚአብሔር ወንድ ልጆች የሰዎችን ሴት ልጆች አገቡ ይላል። በመጽሐፍ ቅዱስ እንግዲህ በጣም አስቸጋሪ፣ ሊተረጎሙ አስቸጋሪ ናቸው ከሚባሉ የመጽሐፍ ቅዱስ ክፍሎች ይሄ ዋናው ነው። ለመተርጎም አስቸጋሪ ነው ከሚባሉት እና የተለያዩ ሀሳቦች የሚንጸባረቅበት ነው። አንዳንዶች የእግዚአብሔር ልጆች የሚላቸው የሴትን ዘር ሲሆን ደግሞ የሰው ልጆች የሚላቸው የቃየል ልጆች ነው የሚል አመለካከት አለ። እኔ ይሄንን አመለካከት አልቀበለውም። እንደ እግዚአብሔር ሀሳብ ነው ብዬ አላስብም። እንደዚህ የሚያምኑ ሰዎች አሉ። ማናቸው የእግዚአብሔር ልጆች? ማናቸው የሰው ሴት ልጆች? ይሄ በትክክል እንደ መጽሐፍ ቅዱስ ሊተረጎም ያስፈልጋል። By the way መጽሐፍ ቅዱስን በመጀመሪያ ልንተረጉመው የሚገባን ከራሱ ከመጽሐፍ ቅዱስ ሊሆን ይገባል እና እነዚህ የእግዚአብሔር ልጆች የሚላቸው ማን ናቸው? ኔፍሊም የሚላቸው ማን ናቸው? የእግዚአብሔር የሴት ልጆች እነማን ናቸው? እንግዲህ ሰዎች እጅግ በጣም በተወለዱ ጊዜ በዚህ በሴት ዘር በኩል እጅግ በጣም ብዙ ሰዎች ተወልደዋል። በዚህ ውስጥ እንግዲህ የሰው ሴት ልጆች የሚላቸው በሴት ዘር ውስጥ ያሉ ሲሆን የእግዚአብሔር ልጆች የሚላቸው መላእክቶችን ነው። ይሄንን እንግዲህ ስንመለከት፣ እንደ መጽሐፍ ቅዱስ ስንመለከት ኢዮብ ምዕራፍ 1:6 ላይ ይገልጥልናል። በኢዮብ ምዕራፍ 1 ቁጥር 6 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ይህ የአምላክ ልጆች የሚለው የእግዚአብሔር ልጆች ነው። በእንግሊዝኛው son of God ይላል። የእግዚአብሔር ልጆች ነው የሚለው። ስለዚህ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ ይላል። ኢዮብ ምዕራፍ 2:1 ላይ ስንመለከት አንድ አይነት ቃል ይናገራል። ምን ይላል? ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣን ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ ይላል። ኢዮብ ምዕራፍ 38 ከ6 እስከ 7 ደግሞ በምንመለከትበት ጊዜ አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔርም ልጆች ሁሉ እልል ሲሉ መሰረቶቿ በምን ላይ ተተክለው ነበር? የማዕዘኗስ ድንጋይ ያቆመ ማን ነው? እያለ እግዚአብሔር ለኢዮብ ሲናገረው እንመለከታለን። ኢዮብን አንተ አልነበርክም፣ ምድር ስትፈጠር አልነበርክም። ነገር ግን ምድር በተፈጠረች ጊዜ የእግዚአብሔር ልጆች እልል ይሉ ነበረ፣ የአጥቢያ ኮከቦች ደግሞ ዝማሪያቸውን ያቀርቡ ነበረ፣ ይዘምሩ ነበር እያለ እግዚአብሔር ኢዮብን challenge የሚያደርግበት ቦታ ነው። ስለዚህ ይህ ሰማይንና ምድር በተፈጠረ ጊዜ ማንም ሰው አልተፈጠረም። እግዚአብሔር መጀመሪያ ሰማይንና ምድር ከፈጠረ በኋላ ለሰው ልጆች መኖሪያ መልካም ከሆነ በኋላ ነው ሰው ልጅ የተፈጠረው። ስለዚህ የእግዚአብሔር ልጆች ከዛ በፊት የነበሩ ናቸው። እነዚህ መላእክቶች ናቸው። ስለዚህ እነዚህ መላእክቶች ከሰው የሴት ልጆች ጋር በመገናኘት ማንን ወለዱ? ኔፍሊም የሚባሉትን ነው። እነዚህ ኔፍሊም የሚባሉት እጅግ በጣም ግዙፍ የሆኑ ሰዎች፣ ማለትም ከሰዎች የተፈጥሮ ሁኔታ በጣም የተለዩና በጣም ትላልቆችና ግዙፎች ናቸው። በጦረኛነታቸው በጣም የሚታወቁ ነው። ሰውን ይመስላሉ፣ ግን እጅግ በጣም ግዙፍ የሆኑ ናቸው ማለት ነው። ስለዚህ ትክክለኛው ሐሳብ የእግዚአብሔር ልጆች የሚለው መላእክቶችን እንደሆነ እንመለከታለን። እንግዲህ በዚህ ሐሳብ ላይ ከሚነሱ አንደኛው ጥያቄ መላእክቶች መንፈስ ናቸው፣ እንዴት ከሰው ጋር ሊገናኙ ይችላሉ? እንዴት ሊወልዱ ይችላሉ? የሚል ጥያቄ ይነሳል። ነገር ግን እንደ መጽሐፍ ቅዱስ ግን መላእክት በስጋም እንደሚገለጥ መጽሐፍ ቅዱስ ይናገረናል። ከሰው ጋር ለመገናኘት አቅም እንዳለው፣ possible እንደሆነ መጽሐፍ ቅዱስ ይናገረናል። ዘፍጥረት ምዕራፍ 19 ከ1 እስከ 5 እንደዚህ የሚል ቃል አለ። ዘፍጥረት ምዕራፍ 19 ከ1 እስከ 5። በዛ ዘመን አብርሃም በነበረበት ጊዜ ነበረ። አብርሃም ሶስት እንግዶችን ተቀበለ። ከሶስቱ እንግዶች አንዱ ኢየሱስ ክርስቶስ ነው። እግዚአብሔር ኢየሱስ ክርስቶስ ነው። ሁለቱ ደግሞ መላእክቶች እንደሆኑ መጽሐፍ ቅዱስ በግልጽ ያሳየናል። ከዛ በኋላ ከአብርሃም ጋር ተለይተው ወደ ሶዶምና ጎሞራ ሁለቱ መላእክቶች እንደሄዱ ያሳያል። እንግዲህ በዛ መጽሐፍ ላይ ያለውን ከ1 እስከ 5 እናነባለን። ሁለቱ መላእክት ምሽት ላይ ሰዶም ደረሱ። ሎጥም በሰዶም ከተማ መግቢያ በር ተቀምጦ ነበረ።
ሎጥም መላእክቱን ሲያይ፣ እንግዲህ ተመልከቱ፣ ሎጥ መላእክቶቹን ተመለከታቸው። ሎጥም መላእክቱን ሲያይ ሊቀበላቸው ብድግ አለ፣ በግንባሩም ወደ ምድር ተደፍቶ እጅ ነሳቸው። እርሱም ጌቶች እባካችሁ ወደ እኔ ወደ ባሪያችሁ ቤት ጎራ በሉ። አያችሁ፣ ልክ እንደ ሰው ነው የሚያናግራቸው፣ ስጋ እንዳላቸው ኑና በቤቴ እረፉ፣ ቤት ግቡ ሲላቸው እንመለከታለን። ከዚያም እግራችሁን ታጠቡ፣ አድራችሁም ጠዋት በማለዳ ጉዟችሁን ትቀጥላላችሁ አላቸው። እነርሱም አይሆንም፣ እዚሁ አደባባይ ላይ እናድራለን አሉት። ሎጥ ግን አጥብቆ ስለለመናቸው አብረውት ወደ ቤቱ ገቡ። ከዚያም ቂጣ ጋግሮ አቀረበላቸውና በሉ ይላል። እንግዲህ ስጋ ስላላቸው ነው የበሉት ማለት ነው። እነዚህ መላእክቶች ናቸው። ስለዚህ መላእክቶች ስጋ ለብሰው መገለጥ እንደሚችሉ መጽሐፍ ቅዱስ ይናገራል። እሱ ብቻ አይደለም፣ ከሰዎች ጋር ግንኙነት sexual ግንኙነት ማድረግ እንደሚችሉ እዚሁ ላይ ይገልጽልናል። ከዛ በኋላ እንደዚህ ይላል። ከመተኛታቸውም በፊት የሰዶም ከተማ ነዋሪዎች የሆኑ ወንድ ወጣቶችና ሽማግሌዎች ከየአካባቢው መጥተው ቤቱን ከበቡት። ሎጥንም ጠርተው በዚች ምሽት ወደ ቤትህ የገቡት ሰዎች ነው የሚሉት። እንግዲህ እነዚህ የሶዶም ሰዎች ተመልክቷቸዋል፣ በደንብ ተመልክቷቸው ሰዎች እንደሆኑ አይተዋል። ስለዚህ ምን አሉ? እነኚህ ግብረ ሰዶማውያኖች ናቸው፣ እነዚህን ሰዎች አውጣቸውና እንገናኛቸው ብለው ሎጥን ሲያስቸግሩት እንመለከታለን። ከዛ ሎጥንም ጠርተው በዚች ምሽት ወደ ቤት የገቡት ሰዎች የታሉ? ሩካቤ ስጋ እንድንፈጽምባቸው ወደ ውጪ አውጣልን ይሉታል። ስለዚህ መላእክት በሰው በስጋነት መገለጥ ይችላሉ ማለት ነው። ብዙ ሰዎች መንፈስ ናቸው፣ እንዴት አድርገው በስጋ ይገለጣሉ ይላሉ። ነገር ግን መላእክቶች በስጋ የመገለጥ አቅም አላቸው ማለት ነው። በአዲስ ኪዳንም ላይ በምንመለከትበት ጊዜ በዕብራውያን ምዕራፍ 13 ከ1 እስከ 2 እንደዚህ የሚል ቃል አለ። እርስ በርሳችሁ እንደ ወንድማማች ተዋደዱ፣ እንግዶችን መቀበል አትርሱ። አንዳንዶች ይህን ሲያደርጉ ሳያውቁ መላእክትን አስተናግደዋል ይላል። ስለዚህ እዚህ ጋር እየመከረን ያለው በዕብራውያን መጽሐፍ ጸሐፊ እየመከረን ያለው እንግዶችን ተቀበሉ፣ ምክንያቱም አንዳንዶቹ ሳያውቁ መላእክት መሆናቸውን ሳያውቁ መላእክቶችን እንደተቀበሉና እንደ እንግዳ እንዳስተናገዷቸው ይናገራል ማለት ነው። ስለዚህ መላእክቶች መንፈስ ናቸው፣ ከሰው ጋር የመገናኘት ኃይል የላቸውም፣ ሊሆን አይችልም የሚለው ነገር የሚሰራ አይደለም። ስለዚህ መላእክት በስጋ የመገለጥ አቅም አላቸው። አንዳንድ ሰዎች ደግሞ ይህንን ጥያቄ ያነሱታል። ምን አይነት ጥያቄ ነው የሚያነሱት? የእግዚአብሔር ልጆች የወደቁ መላእክቶች እንዴት የእግዚአብሔር ልጆች ሊሆኑ ሊጠሩ ይችላሉ የሚል ሀሳብ ያነሳሉ። እንግዲህ ሰይጣን በወደቀበት ጊዜ ብዙ መላእክቶችን አብሮ እንደወደቁ ይናገራል። ነገር ግን ከነዚህ ውጪ ደግሞ ከነዚህ ከወደቁት መላእክቶች ውጪ ስፍራቸውን የለቀቁ መላእክቶች አሉ። ማለትም በይሁዳ ምዕራፍ 1 ቁጥር 6 ላይ ስንመለከት ይሁዳ ምዕራፍ 1 ቁጥር 6 ላይ ስንመለከት የስልጣን ስፍራቸውን ያልጠበቁትን ነገር ግን መኖሪያቸውን የተዉትን፣ ማለት የስልጣን ስፍራ ያላቸው መኖሪያ ያላቸው እነኚህ መኖሪያቸውን ለቀው ወደ ምድር የመጡ መላእክቶች ስለነሱ እያወራልን ነው። መላእክት በዘላለም እስራት እስከ ታላቁ ቀን ፍርድ ድረስ በጨለማ ጠብቋቸዋል ይላል። ስለዚህ ለፍርድ የተጠበቁ ሆነው ተቀምጠዋል ማለት ነው። ስለዚህ እንግዲህ በዚህ በዘፍጥረት ምዕራፍ 6 ቁጥር 1 ላይ ማለትም የህሊናን ዘመን በምንመለከትበት ጊዜ እጅግ በጣም ብዙ ሰዎች በዝተዋል፣ ሰዎች ተባዝተዋል፣ ሰዎች ተዋልደዋል። በዚህ መካከል አስቸጋሪ ነገር ተፈጠረ። ማለት መላእክቶች ከሰዎች ጋር በመገናኘት ከሰው ሴቶች ልጆች በመገናኘት ሰዎች ተወለዱ፣ ሰዎች እየበዙ መጡ። ስለዚህ ዘሩ እየተበላሸ ስለመጣ ኢየሱስ ክርስቶስ በዛ ዘር ሊመጣ አይችልም። ምክንያቱም ኢየሱስ ክርስቶስ መምጣት ያለበት በሰው ዘርነት እንጂ በመልአክ ዘርነት ሊሆን አይችልም። ስለዚህ እግዚአብሔር የወሰነው ውሳኔ ምንድን ነው? ያንን ሁሉ ዘር ማስወገድና ማጥፋት እንደነበረ እንመለከታለን። ስለዚህ እግዚአብሔር በዚህ ይሄንን የህሊና ክፍለ ዘመን ወይም ደግሞ ቅድመ የውሃ ጥፋት ዘመንን ያለውን ዘር ሙሉ ለሙሉ አጥፍቶ ወደ ሌላ ወደ አንድ ዘር ሲመለከት እንመለከታለን። በዚህ መካከል ግን ኖህ በተለየ ሁኔታ ጻድቅ እንደነበረ፣ ሰው ሁሉ በዛ ዘመን ኃጢአተኛ ሆኖ ኖህ ግን በተለየ ሁኔታ ምን ነበረ? ጻድቅ እንደነበረ መጽሐፍ ቅዱስ ይነግረናል። ስለዚህ ይሄ ክፍለ ዘመን ምን ሆነ? በፍርድ ሲጠናቀቅ እንመለከተዋለን። ያሉትን ህዝቦች በሙሉ በውሃ ጥፋት ሲያጠፋቸው እግዚአብሔር እንመለከታለን። ዘፍጥረት ምዕራፍ 6 ከ5 እስከ 8 እንደዚህ የሚል ቃል እንመለከታለን። እግዚአብሔር አምላክ የሰው አመፅ በምድር ላይ የበዛና የልቡም ሐሳብ ዘወትር ወደ ክፋት ብቻ ያዘነበለ መሆኑን ተመለከተ ይላል። እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ ልቡም እጅግ አዘነ። ስለዚህም እግዚአብሔር የፈጠሩትን የሰው ዘር ከምድር ገጽ አጠፋለሁ፣ ከሰው እስከ እንስሳ፣ በምድር ላይ ከሚሳቡ ፍጡራን እስከ ሰማይ ወፎች አጠፋለሁ፣ ስለፈጠርኳቸው ተጸጽቻለሁ አለ። ኖህ ግን በእግዚአብሔር ዘንድ ሞገስን አገኘ። ክብር ለእግዚአብሔር ይሁን። ኖህ በዛ ዘመን ጻድቅ የነበረ ሰው፣ መልካም ስራ የነበረው ሰው እንደሆነ እግዚአብሔር ስላየ ኖህንና የኖህን ልጆች ብቻ ይዞ ሌላውን ሕዝብ በሙሉ በጥፋት ውሃ ሲያጠፋቸው እንመለከታለን። ስለዚህ ይህኛው የህሊና ዘመን በእግዚአብሔር ፍርድ ሲጠናቀቅ እንመለከታለን። እንግዲህ እግዚአብሔር አሁን የክርስቶስን ዘር በኖህ በኩል እንዳደረገ ደግሞ እንመለከታለን። ስለዚህ የሚቀጥለው የሰው አገዛዝ ክፍለ ዘመን ደግሞ ሲጀምር እናያለን። የሰው አገዛዝ ክፍለ ዘመን እንግዲህ የኖህ ልጆች ሶስት ልጆች ኖህን እንደወለደ እንመለከታለን። እነሱም ሴም፣ ካምና ያፌት ይባላሉ። በዚህ ክፍለ ዘመን ውስጥ ደግሞ ሌላ ነገር ሲፈጠር እንመለከታለን። እንግዲህ የሰው ልብ ለእግዚአብሔር እንዴት አስቸጋሪ እንደሆነ በዚህም በኩል እንመለከታለን። ምክንያቱም እግዚአብሔር የመዋጀትን አገልግሎት በዘር በኩል ነው የፈለገው። ዘሩ ኢየሱስ ክርስቶስ ነው። ያ ዘር ኢየሱስ ክርስቶስ ወደዚህ ምድር መምጣት አለበት። ምክንያቱም እግዚአብሔር በሰማይ ሆኖ ይሄንን ነገር ማስተካከል ይችላል። ነገር ግን እግዚአብሔር የ principle አምላክ ነው። ሰው ያጠፋውን በሰው ነው መስተካከል ያለበት። ስለዚህ የመጀመሪያው አዳም ያጠፋውን ጥፋት የመጨረሻው አዳም ወይም ሁለተኛው አዳም ማስተካከል ስለነበረበትና እግዚአብሔር ራሱ ሰው ሆኖ መውረድ ስለነበረበት በትክክለኛው በሰው ዘር ውስጥ መምጣት አለበት። በተሻለ ዘር ውስጥ መምጣት ስለነበረበት መጽሐፍ ቅዱስ ይሄንን ዘር እየተከተለ ይሄዳል ማለት ነው። እንግዲህ ኖህ ከዛ በኋላ ከጥፋት ውሃ በኋላ ወይን እንደተከለ እንመለከታለን። እና ከወይኑ ደግሞ የወይን ጠጅ ሰርቶ የወይን ጠጁን ጠጣ። ከዛ በኋላ ሰክሮ እንደተኛ እንደወደቀ በራቁቱ እንመለከታለን። እንግዲህ ከዚህ ከልጆቹ መካከል ካም የሚባለው ወደ ቤቱ ሲገባ ኖህ ጠጥቶ ሰክሮ ተኝቷል። ይሄንን ነገር ወጥቶ ለወንድሞቹ ነገራቸው። ነገር ግን ሴምና ያፌት ግን የእግዚአብሔር የአባታቸውን ራቁትነት ላለመመልከት ልብስ ይዘው ወደኋላ ሄደው ራቁትነቱን ሲያዩት ሲያለብሱት እንመለከታለን። ከዚህ የተነሳ ካም የሚባለው ትውልድ በዛ ውስጥ እንደ ከነዓን የሚባለው የካም ልጅ እንደተረገመ እንመለከታለን። በዚህ አጋጣሚም ደግሞ ልናገር የሚፈልገው ምክንያቱም የእግዚአብሔር አሁን የምናገረው የዘሩን ሐሳብም ቢሆን በዚህ ውስጥ ትላልቅ ሐሳቦችን ልናነሳ ይገባናል። እንግዲህ በመጽሐፍ ቅዱስ ላይ መጽሐፍ ቅዱስ አባቶቻችንን እንድናከብር ወላጆቻችንን እንድናከብር መጽሐፍ ቅዱስ ይናገራል። ምንም እንኳን አሁን ኖህ ስንመለከት ጠጥቷል፣ ሰክሯል፣ በራቁቱ የተኛው እሱ ነው። ነገር ግን ራቁትነቱን ግን መግለጥና ማሳየት የለብንም። ስለዚህ መጽሐፍ ቅዱስ አባትና እናቶቻችንን ወላጆቻችንን ታላላቆቻችንን እንድናከብር በብሉይ ኪዳንም በአዲስ ኪዳንም ይነግረናል። በብሉይ ኪዳን አባትንና እናትን አክብር የሚል ትእዛዝ አለ። በአዲስ ኪዳን ደግሞ እንደዚሁ አባትንና እናትን አክብር ረጅም ዕድሜም ትኖራለህ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ረጅም ዕድሜ ሲያኖር በጤንነት በሰላም ነው የሚያኖረው እግዚአብሔር ከተናገረ። ስለዚህ ወላጆቻችንን ማክበር በተለይ በአሁኑ ዘመን እጅግ የጠፋ ሐሳብ ስለሆነ በዚሁ ይሄንን ሐሳብ ላስተላልፍ እፈልጋለሁኝ። አገልጋዮች፣ ታላላቅ የሆኑ ናቸው አገልጋዮች አባቶቻችንን በአገልግሎት ለረጅም ዘመናት የቆዩትን ወላጆቻችንን አባቶቻችንን እጅግ አድርገን ልናከብር ያስፈልገናል። ክብር ለእግዚአብሔር ይሁን። እሱ ብቻ አይደለም፣ በሰፈር ውስጥ ያለ ለምሳሌ ድሮ እኛ ስናድግ ያሳደጉን ጎረቤቶቻችን ናቸው። ጎረቤቶቻችን ታላላቆቻችንን እንፈራለን፣ ሲቆጡን እንመለሳለን እና ሁሉም ሰው ታላቁን ወይም ደግሞ ታላላቁን ሊያከብር ይገባል። በዚህ ውስጥ የእግዚአብሔር በረከት የሚተላለፍበት እንደሆነ ልናገር እፈልጋለሁ። ስለዚህ ይሄ ካም የተባለው ዘር ሲረገም እንመለከታለን ማለት ነው። በዘፍጥረት ምዕራፍ 10 ቁጥር 8 ላይ እንግዲህ በዚህ በካም የሚመጣው ዘር ላይ አዲስ ነገር ደግሞ እግዚአብሔርን ደስ የማያሰኝ ነገር ሲፈጠር እንመለከታለን። ዘፍጥረት ምዕራፍ 10 ከ8 እስከ 10 እና ዘፍጥረት ምዕራፍ 11 ከ1 እስከ 4 አነብላችኋለሁኝ። በዚህ ቦታ ምን ይላል? ኩሽ የምድሩ የናምሩድ አባት ነበር። እንግዲህ ኩሽ የምንለው የካም ልጅ ማለት ነው። እሱ ደግሞ ኩሽ ደግሞ ናምሩድን ወለደ ማለት ነው። ኩሽ የናምሩድ አባት ነበር።
ናምሩድም በምድር ላይ ኃያል እየሆነ ሄደ። በእግዚአብሔር ፊት ብርቱ አዳኝ ነበረ። ስለዚህም በእግዚአብሔር ፊት እንደ ናምሩድ ብርቱ አዳኝ ይባል ነበር። የግዛቱም የመጀመሪያ ከተሞች ባቢሎን፣ ኦሬክ፣ አርካድና ካሌል ናቸው። እነዚህ በሰናኦር ምድር ነበሩ ይላል። ሰናኦር በሚባለው ምድር ውስጥ እነኚህ ቦታዎች ወይም ግዛቶች እንደነበሩ ይናገራል። አሁን ዘፍጥረት ምዕራፍ 11 ከ1 እስከ 4 ላይ ስንመለከት በዚህ በሰናኦር ምድር ላይ ወይም ደግሞ የናምሩድ በሚያስተዳድርበት ቦታ ላይ የሆነውን ነገር እንመለከታለን። ምን ይላል? ዘፍጥረት ምዕራፍ 11 ከ1 እስከ 4 ላይ በዚያን ጊዜ ሰዎች ሁሉ የሚናገሩት የሚግባቡበት ቋንቋ አንድ ብቻ ነበር። በዛ ዘመን ሰዎች በአንድ አይነት ቋንቋ፣ ምን አይነት ቋንቋ እንደሆነ መጽሐፍ ቅዱስ አይናገርም፣ የትኛው ቋንቋ እንደሆነ አይናገርም። ግን በዛ ዘመን ግን ሰዎች ሁሉ አንድ አይነት ቋንቋ እንደሚናገሩ መጽሐፍ ቅዱስ ይነግረናል ማለት ነው። ሰዎቹም ምስራቁን ይዘው ሲጓዙ በሰናኦር አንድ ሜዳ አግኝተው በዚያ ሰፈሩ። ይሄ ሰናኦር ቅድም ያልኳችሁ እንደነገርኳችሁ ናምሩድ የሚገዛበት የሚያስተዳድርበት አካባቢ ማለት ነው። ስለዚህ በዛ በአካባቢ ምን አደረጉ? ሰፍረው ተቀመጡ። ከዛ በኋላ እንደዚህ የሚል ሐሳብ አመጡ። እነርሱም እርስ በርሳቸው ኑ ጡብ እንስራ፣ እስኪበቃውም ድረስ በእሳት እንተኩሰው ተባባሉ። በድንጋይ ፋንታ ጡብ፣ ለማያያዝም ቅጥርን ተጠቀሙ። ከዚያም ለስማችን መጠሪያ እንዲሆንና በምድር ላይ እንዳንበተን ኑ ከተማ ሰማይ የሚደርስ ግንብም እንስራ፣ ለራሳችን እንስራ አሉ። ክብር ለእግዚአብሔር ይሁን። ለራሳችን ምን እናድርግ? እንስራ አሉ። ኢየሱስ ክርስቶስ ጌታ ነው። እነኚህ ሰዎች ምን አደረጉ? ለራሳቸው ከተማ ሊሰሩ እርስ በርስ ተነጋገሩ። በአንድ ቋንቋ ነው የሚናገሩት፣ በአንድ ነገር ነው፣ አንድ ነው መግባቢያቸው። ስለዚህ እግዚአብሔር ይሄንን ነገር አልወደደላቸውም። ስለዚህ የሰው ልጅ ደግሞ በአንድ ቋንቋ የሚግባባና በአንድ ሀሳብ የሚግባባ ከሆነ ማድረግ የሚፈልገውን ሁሉ ማድረግ እንደሚችል መጽሐፍ ቅዱስ እዛው ቦታ ይናገራል ማለት ነው። ስለዚህ ይሄንን እንግዲህ የዚህ የሰው አገዛዝን ስንመለከት እግዚአብሔር በፍርድ ሲዘጋው እንመለከታለን። ዘፍጥረት ምዕራፍ 11 ከ8 እስከ 9 ላይ እንደዚህ የሚል የእግዚአብሔር ቃል እንመለከታለን። ስለዚህ እግዚአብሔር በምድር ሁሉ ላይ በታተናቸው፣ ከተማዋንም መስራት አቆሙ። እግዚአብሔር በዚያ የመላውን ዓለም ቋንቋ ስለደበላለቀ የከተማይቱ ስም ባቤል ተባለ። ከዚያም እግዚአብሔር ሰዎቹን በምድር ሁሉ ላይ በተናቸው ይላል። እንግዲህ የዚህ የሰው አገዛዝ ደግሞ በምን ተዘጋ? እግዚአብሔር ቋንቋን በመደበላለቅ ሰውን ሁሉ በምድር ላይ ሲበትናቸው እንመለከታለን። ከዚህ በኋላ የሰው አገዛዝ ክፍለ ዘመን ይጠነቀቅና እግዚአብሔር ልቡን ወደ አንድ ቤተሰብ ሲያደርግ እንመለከተዋለን። አንድ ቤተሰብ ላይ አድርጎ ዘሩ በዛ ቤተሰብ፣ ኢየሱስ ክርስቶስ ዘር በዛ ቤተሰብ እንዲመጣ እግዚአብሔር ሲመለከት ሲያይ እናያለን። ስለዚህ ቀጥሎ ይሄኛው ክፍለ ዘመን በፍርድ ከተዘጋ፣ ቋንቋን በመደባለቅ ከተዘጋ በኋላ አንድ ሰው እንመለከታለን። እሱም አብርሃም ይባላል። አብርሃምን እግዚአብሔር ይመለከተውና አብርሃም ከጣዖት አምላኪነት ወይም ደግሞ የጣዖትን አምልኮ ካሉ ቤተሰቦች ያለ ሰው ነበርና እግዚአብሔር ደግሞ አብርሃምን ሲመርጥ እንመለከታለን። በዘፍጥረት ምዕራፍ 12 ከ1 እስከ 3 የአባቶች ክፍለ ዘመን ይጀምራል። የአባቶች ክፍለ ዘመን የአብርሃም፣ የይስሐቅ፣ የያዕቆብንና የይስሐቅን እነኝህን የሚመለከት በዋናነት ይሆናል ማለት ነው። ክብር ለእግዚአብሔር ይሁን። ዘፍጥረት ምዕራፍ 12 ከ1 እስከ 3 ስንመለከት እንደዚህ የሚል የእግዚአብሔር ቃል እንመለከታለን። እግዚአብሔር አብርሃምን እንዲህ አለው፣ አገርህን ወገንህንና የአባትህን ቤት ትተህ እኔ ወደማሳይ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ፣ ስምህን ገናና አደርገዋለሁ። ለሌሎች በረከት ትሆናለህ። የሚባርኩህን እባርካለሁ፣ የሚረግሙህንም እረግምሃለሁ። በምድር የሚኖሩ ሕዝቦች ሁሉ በአንተ አማካኝነት ይባረካሉ ብሎ አብርሃምን ደግሞ ሲመርጥ እንመለከተዋለን። ክብር ለእግዚአብሔር ይሁን። እንግዲህ የዚህኛው የአራተኛው ክፍለ ዘመን በአብርሃም መመረጥ ይጀምራል እና አብርሃም ደግሞ ይስሐቅን ይወልዳል ማለት ነው። ይስሐቅ ደግሞ ሁለት ልጆች ይወልዳል፣ ኤሳውንና ያዕቆብን ይወልዳል። እግዚአብሔር ደግሞ ያዕቆብን መረጠ፣ ኤሳውን ጠላሁ ብሎ የያዕቆብን ትውልድ ሲመርጥ እንመለከታለን። ያዕቆብ በኋላ ስሙ ማን ይሆናል? እስራኤል ይሆናል። እስራኤል ደግሞ 12ቱን ልጆች ከወለደ በኋላ እነዚህ 12 ልጆች የእስራኤል ነገድ ተብለው የእስራኤልን ነገድ ይዘው ይሄዳሉ ማለት ነው። እግዚአብሔር እነዚህን ሰዎች እስራኤልን ሲመርጥ እንመለከታለን ማለት ነው። እንግዲህ እነዚህ ደግሞ የአባቶች ክፍለ ዘመን የሚጠናቀቀው እነዚህ የ12ቱ የእስራኤል ዘሮች ወደ ግብፅ በመግባት ለ400 ዓመት ሲያዙ ወይም ደግሞ በባርነት ሲያዙ እንመለከታለን። ይህንን ብዬ የዚህ የአባቶች ክፍለ ዘመንን እጨርሳለሁ። የዛሬም ፕሮግራሜን በዚሁ አጠናቅቃለሁኝ። ዘፍጥረት ምዕራፍ 15 ከ13 እስከ 14 ላይ እግዚአብሔርም እንዲህ አለ፣ ዘርህ በባዕድ አገር ስደተኛ እንደሚሆን በእርግጥ እወቅ፣ 400 ዓመትም በባርነት ተረግጦ ይገዛል። ነገር ግን በባርነት የሚገዛውን ሕዝብ እፈርድበታለሁኝ፣ የሚገዛውን ሕዝብ እፈርድበታለሁ፣ ከዚያም ብዙ ሀብት ይዘው ይወጣሉ። ምክንያቱም አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ 12ቱን ወለደ። ከ12ቱ መካከል ዮሴፍ ላይ ወንድሞቹ በመቅናት ወደ ግብፅ ወስደው ይሸጡታል። ከዚህ የተነሳ ደግሞ በዛ በግብፅ ውስጥ ይኖራሉ። በዛ በግብፅ ውስጥ 400 ዓመት በባርነት እየኖሩ ቆይተዋል ማለት ነው። እንግዲህ ከዛ በኋላ የብሉይ ኪዳን ይጀምራል። የብሉይ ኪዳን ሲጀምር ሙሴን እንመለከታለን። ሙሴ ደግሞ እነዚህን በባርነት ያሉትን የእስራኤል ሕዝቦች ነፃ አውጥቶ ከዛ በኋላ አዲሱ ክፍለ ዘመን ወይም ደግሞ የብሉይ ኪዳን የሚጀምርበት ነው። የሚቀጥለው ሳምንት የብሉይ ኪዳንን በይበልጥ እንመለከታለን። በመጽሐፍ ቅዱስ ብሉይ ኪዳንና አዲስ ኪዳን ናቸው ትልቁ ኪዳኖች። ስለዚህ በደንብ የብሉይ ኪዳንን ሐሳብ የምንመለከትበት ይሆናል። ለዛሬ ፕሮግራሜን ጨርሻለሁ። ጸልየን እንጨርሳለን። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስላስተማርከን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ስለረዳህን ተመስገን። አሜን።